የጄጁ አየር አውሮፕላን black box መረጃ መመዝገቢያ ያቆመው ከመከስከሱ ከ4 ደቂቃዎች በፊት እንደሆነ የደቡብ ኮሪያ ትራንስፖርት ሚኒስቴር ማሳወቁ ተገልጿል። የድምጽ መቅጃው መጀመሪያ የተመረመረው ደቡብ ኮሪያ ውስጥ የነበረ ሲሆን መረጃ መጥፋቱ ሲታወቅ ግን ለአሜሪካ Transportation Safety Board መላኩን ሚኒስትሪ ገልጿል። የጄጁ አየር አውሮፕላን black box መረጃ መመዝገቢያ ያቆመው ከመከስከሱ ከ4 ደቂቃዎች በፊት እንደሆነ የደቡብ ኮሪያ ትራንስፖርት ከሰሞኑ አደጋ ጋር በተያያዘ መረጃውን አውጥቶታል። ከ12 ቀናት በፊት የተከሰከሰው የደቡብ ኮሪያ ጄጁ ኤር አውሮፕላን የበረራ መረጃና የኮፕቲክ ድምጽ መመዝገቢያ ወይ ደግሞ black box ስራውን ያቆመው አውሮፕላኑ በደቡብ ኮሪያ ሙአን ኤርፖርት ካለው ከአንድ አካል ጋር ከመጋጨቱ ከ4 ደቂቃዎች በፊት እንደነበር የትራንስፖርት ሚኒስቴር ባወጣው መግለጫ አሳውቋል። የሀገሪቱ ባለስልጣናት በደቡብ ኮሪያ ታሪክ እጅግ ከባድና ለ179 ሰዎች ሞት ምክንያት የሆነው አደጋው black box ኡ ስራውን እንዲያቆም ያደረገው ምን እንደሆነ ለማወቅ ምርመራ እያደረጉ እንደሚገኙ ሚኒስትሩ ባወጣው መግለጫ አስታውቋል። የድምጽ መቅጃው መጀመሪያ የተመረመረው ደቡብ ኮሪያ ውስጥ የነበረ ሲሆን መረጃ መጥፋቱን ተከትሎ ለአሜሪካ ትራንስፖርት ኤጀንሲም ተላልፎ መሰጠቱን የደቡብ ኮሪያ ትራንስፖርት ኤጀንሲ አሳውቋል። ሚኒስትሩ አክለውም እንደተናገሩት ጉዳቱ የደረሰበትን የበረራ መረጃ መመዝገቢያ ከአሜሪካ safety ተቆጣጣሪ ጋር በትብብር ለመስራት ወደ አሜሪካ መላካቸውን አያይዘው ገልጸዋል። ከታይላንድ ዋና ከተማ ባንኮክ የተነሳው ጄጁ ኤር 7 C 2216 ደቡብ ኮሪያ ሙአን ሲደርስ በደረቱ በማረፉና ከማኮብኮቢያ መስመር ውጪ በመውጣቱ በኮንክሪት ጋር ተጋጭቶ በእሳት ተያይዞ እንደነበር መረጃዎች ይጠቁማሉ። አውሮፕላኑ ከመጋጨቱ ከ4 ደቂቃዎች በፊት የአውሮፕላኑ አብራሪዎቹ የወፍ ምት እንዳጋጠማቸውና በድንገት ለማረፍ እንደወሰኑ ለአየር ትራፊክ ተቆጣጣሪ አሳውቀው እንደነበር መረጃዎች ይጠቁማሉ። በአውሮፕላኑ የኋላ ክፍል ላይ የነበሩት ሁለት የበረራ ሰራተኞች በሕይወት መትረፋቸውን ተያይዞ ተገልጿል። የአስቸኳይ መልእክት ከመምጣቱ በፊት ከ2 ደቂቃዎች በፊት የአየር ትራፊክ ተቆጣጣሪዎች የወፍ ምት እንዳጋጠማቸው መግለጻቸውን ጭምር። የቀድሞ የትራንስፖርት ሚኒስቴር የአደጋ መርማሪ ለሮይተርስ እንደተናገረው የመጨረሻዎቹ ደቂቃዎች ወሳኝ መረጃ መጥፋቱ መታወቁ የሚገርምና ያልተለመደ ነው ሲል ገልጸውታል። የትራንስፖርት ሚኒስትሩ አክለው እንደገለጹት መረጃዎችን በምርመራ ጥቅም ላይ እንደሚያውሉና ምርመራው በግልጽነት እንደሚደረግ ለተጎጂ ቤተሰቦች እንደሚጋራ ጭምር መግለጻቸው ተሰምቷል። ነገር ግን የተወሰኑ የተጎጂ ቤተሰቦች የትራንስፖርት ሚኒስትሩ በምርመራው ላይ የመሪነት ሚና ሊኖረው አይገባም የሚል ቅሬታን ሲያሰሙ መደመጡ ነው የታወቀው።